እንዴት ነው ትልቅ ጉዳይ የማይሆነው? አንተ ሁሉም ነገር ሰው ነው እንደሚያዘጋጅልህ።
ይህን ነው ትንሽ ሴራ የምትይው? እናትና አባቴ ከቤት እንደወጣ እያሴሩብኝ ነው። ቆይ ይሄ ነው ትንሽ ምክንያት?
ታዲያ እኔ ላይ ለምን ትጮኻለህ?
ተይው እሱ። ለመሆኑ ሐኪም ቤት ሄድሽ? አሁንም አልሄድሽም? ቆይ አንቺ ልጁን ልትገዪው አስበሻል እንዴ? አንድ ጥፊ ተመታው ብለሽ ጀርባሽን ሰተሽ ልተኝ ነው? እኔ ዳዊት ልንገርሽ፣ ማንም ሴት ፊቷን አዙራ ተኝታብኝ አታውቅም። እኔ እያለሁማ አትጋቡ።
አገባታለሁ። ማንም አይከለክልም።
አዎ እኔ እያለሁ አትጋቡ።
አገባታለሁ።
አንተ ውሻ እገልሃለሁ።
አገባታለሁ።
ስለ አንተ ምንም ነገር ማወቅ አልፈልግም።
ትፈልጊያለሽ?
አልፈልግም።
ትዕቢተኛ ብትሆኝም እኮ እንደምትወጂኝ አውቃለሁ።
አልወድህም። እንደውም ከቀዳዳ ይሻላል ጨምዳዳ ሲባል አልሰማህም?
አደይ፣ ምንም ነገር በቀጥታ እንዳትናገሪ ተረግመሻል።
እና የልጁ አባት ማን እንደሆነ ነገሩሽ?
እሱን እኮ ለማወቅ በዚህ መንገድ
ስሚ፣ እኔ ዶክተር አይደለሁም። በዚህ መንገድ ይወቁት፣ በሌላ መንገድ አያገባኝም። ግን ይኸውልሽ በአጭር ጊዜ አንቺ የልጁን አባት እንድትነግሪኝ ይፈልጋል።
ሴታው እናንተ ተዩ ተዩ። አደይ
አደይ ዘርበይ፣ የዚህ ጦስ አንቺ ላይ እንዳያርፍ።
አባቴ አይደለ ይምታኝ። ተዩ።
Hello።
አዱዬ እንዴት ነሽ? ተኝተሻል እንዴ?
ምን ፈለክ?
ሰላምታ አይቀድምም?
እኔ እናንተ እኮ ጨርሰናል። የምን ሰላምታ ነው?
እርግጠኛ ነሽ ጨርሰናል?
ታዲያ ምን ቀረ?
አዱ በናትሽ መነጋገር አለብን።
አንተ ሰውዬ ጠጥተሃል?
ትንሽ።
በል ደህና ሁን። ደግሞ በጊዜ ወደ ቤት ግባ፣ ሚስት ትጠብቅሃለች።
ቀን እኮ ነው። በሰላም ነው የተኛሽው?
አይ ስራ ስላደከመኝ ጋደም ብዬ ነው።
እኔ ጋር ብትመጪ እኮ ምንም አትሰሪም።
አንተ ጋር ደግሞ ምን አደርጋለሁ?
አዱዬ በእናትሽ ናፍቀሽኛል።
ኧረ ተው ዘላለም፣ ኧረ ተው ህይወቴን አበጥብጠው ተው። ሚኪ እንዴት ነህ? የማንን? ኧረ አንተ ተው ስርዓት ይኑርህ። ለምንድን ነበር የደወልክልኝ? እኔ ምንም አልፈልግም። አንተ እኔ ምንም አልፈልግም አልኩህ አይደል እንዴ? መች ተቆጣሁ? አንድ ቀን እንኳን እስኪ አርፌ ልተኛበት፣ አጨቅጭቀኝ።
ሀሎ ጓደኛዬ፣ ሰሞኑን እባክህን ቤት ትንሽ ችግር ተፈጥሯል። ላልተወሰነ ጊዜ ስራ መልቀቅ አለብኝ። አዎ፣ ግን ውድቅ አደረጉብኝ። እንዴ ለምን? አዎ እንዴ አዎ፣ ምን አገናኘው? Okay፣ ለካ እሱም አለ ለካ። እና ታዲያ ከስራ መልቀቅ አልችልም ማለት ነው? ውይ እንደዛ እንኳን ማድረግ አልችልም። ባለፈው የዓመት ረፍቴን ተጠቅሜበታለሁ። ወይ ዝም ብዬ ልቅር እንዴ? እሺ እና ታዲያ ምን ይሻለኛል? ይኸውልህ መፍትሄ ካላገኘው ማለት ነው የመጨረሻ አማራጭ እንደዛ ስለሆነ ማለት እንደዛ አደርጋለሁ። እሺ ቻው። በቃ አዲስ ነገር ካለ አሳውቅሃለሁ። ቻው።
ሚኪ ምን ሆነህ ነው?
ምን ሆንኩኝ? ምንም። ባይሆን አንቺን ልጠይቅሽ እንጂ።
እኔ ምን ሆንኩ?
አንደኛ ብዙ ሰዓት ነው የተኛሽው።
ተኛው አልታወቀኝም እኮ። አንተ ቆየህ እንዴ ከመጣ?
አሁን የማቆየኝ በየመሃሉ እየመጣሁ check ሳደርግሽ ነበር። በቀን እንደዚህ ተኝተሽ ስለማታውቂ ምናልባት አሟት ይሆናል ብዬ ጭንቅላትሽን check ሳደርገው ደህና ነሽ።
ኧረ አላመመኝም። እንደው የድካም ስሜት ሲሰማኝ እኮ ነው።
አዱዬ እያስጨነኩሽ ነው እንዴ?
ማለት?
አይ ቅድም ልተኛበት አትጨቅጭቀኝ ስትይኝ።
ወይኔ ሚኪ፣ እኔ እንደዛ አስቤ አይደለም። ምናልባት በእንቅልፍ ልቤ ሆኜ መተኛት ፈልጌ ይሆናል እንጂ አንተ ለምን ታስጨንቀኛለህ?
እሺ፣ ዘላለም የሚባለው ልጅ አሁንም እየረበሸሽ ነው አይደል?
አይ ከዚህ በኋላ የሚደውል አይመስለኝም።
ማለት?
በፊት በማግባቱ ሊያስቀናኝ ነበር የሚደውለው። አሁን ደግሞ ሳይለያዩ አይቀሩም። ታዲያ ከኔ ምን ይፈልጋል ብለህ ነው?
ቅድም የነገርሽኝ ቦታ ጀለሶች ጋር ደውዬ ሳጣራ እንዳለ ነግረውኛል። ምናልባት ከዚህ በኋላ የሚያስቸግርሽ ከሆነ ንገሪኝ። አናቱን ነው የምበረቅሰው።
እንዴ ሚኪ፣ ወንጀል እኮ ነው።
ምኑ ነው ወንጀል?
ሰው መፈንከት ነው።
ቆይ አንቺን መነዝነዝ ወንጀል አይሆንም?
ሚኪ፣ እኔ ለራሴ አላንስም። በራሴ መንገድ ማድረግ ያለብኝ ነገር አደርጋለሁ።
አይሆንም። እኔ እያለሁ ማንም እንዲጠጋሽ አልፈልግም።
በልበል፣ እንደዚህ አይነት ነገር ውስጥ እንዳገባ።
አሁንማ ከገባሁ ቆዩ። ዳዊትም ጊዜውን ነው የሚጠብቀው።
አንተ ልጅ ተው፣ ስራ ስራ።
ስራ የት አለ ብለህ ነው?
ስራ ተገኝቶ ልክ ስራ ስራ ስትባል አሻፈረኝ እምቢ አላልክም እንዴ?
የት ክፍለ ሀገር?
እሱንስ ቢሆን ማን አገኘው?
እዛ ከሚሄድ እዚህ ሞቼ ሳር ይብቀልብኝ።
በስማ ምን ሆነ አንተ ልጅ? ይሄን ያህል ስራ ጠልሆናል እንዴ?
ስራ ጠልቼ አይደለም እንዴ ያልከኝ እኮ ክፍለ ሀገር ነው፣ ያውም ያንተ ዘመዶች ጋር።
የእኔ ዘመዶች ደግሞ ምን ሆኑ?
ቆይ አንድ ቀን እንኳን እንዴት ናችሁ ብዬ ሳልጠይቅ ዛሬ ለስራ ብዬ ብሄድ እነሱስ ምን ይሉኛል?
ምንም አይሉም፣ ይረዱሃል።
ያም ሆነ ይህ አልሄድም።
ለነገሩ የማያስኬድህን ምክንያቱን አውቀዋለሁ።
ምንድን ነው?
ፍቅር ፍቅር እያልክ ሴት ቂጥቂጥ ስር የሚያስኬድህ ነዋ።
እንኳን ደግ አደረኩ።
ደግሞ እንደ ጀብድ ያወራል።
አወራለሁ። ከአንተ ሴሰኝነት ይህን ይሻላል።
ይኸውልህ አሁን ገደብ አትለፍ። በስርዓት እያወራው ነው። በስርዓት መልስልኝ።
ምንድን ነው የምትጨቃጨቀኝ? አትቀመጥ ነው።
ዲያሬ እንዴት ነሽ? እኔ ደህና ነኝ ብዬ አስባለሁ። ልሆን አልሁን ግን አልተረጋገጠም። ብቻ ይሁን እስኪ አልሞትኩም። እየኖርኩ ነው ማለትም አይቻልም። መሀል ላይ ተንጠልጥያለሁ። በዚህ ህይወት ትጎትተኛለች፣ በዛ ሞትም ጠንካራ ነው። ሊወስደኛው ሊተወኝ ብቻ ይታገለኛል ይመስለኛል። ሚኪን እወደዋለሁ፣ ግን ዘላለምን ሳስብ ሚኪን መውደዴን እጠራጠራለሁ። ዘላለም ጨርሶ ይወጣልኝ አይመስለኝም። ግን ደግሞ ምንም ቢፈጠር ወደ እሱ መመለስ አልፈልግም። ዳዊት በየቀኑ እያስገደደኝ ነው። ፖሊስ ከዚህ ሊያድነኝ አይችልም። ምክንያቱም እንጀራዬ ነው፣ መሄጃ የለኝም። ዲያሬ ብዙ የምልሽ ነገር ነበረኝ፣ ግን ውስጤን እየከፋው ነው። ስሜቴም እየተለዋወጠ ነው። ምን ማድረግ አለብኝ? ለምን ስም አላወጣልሽም? ማን ልበልሽ? መቼም የሀገሬን ስሞች ዝርዝር ያላወዛገብሽም። ታዲያ ለምን ዘመድ ያለልሽም? አሁን በዚህ ሰዓት ሙሉ በሙሉ ዘመድ የሌላት ብቸኛ ሆኛለሁ። የኔ ብዬ ያመንኩት ዘላለም መጥቶ ከሄደ ማንም ሰው መጥቶ የማይሄድበት ምክንያት አይታየኝም። ዘመዴ አንቺ ብቻ ግን ትተሽኝ እንደማትሄጂ ተስፋ አደርጋለሁ።
አደይ አደይ፣
አቤት ጋሽ ፈለጉ?
ስራ ይዘሻል?
አይ ጨርሻለሁ።
እኔ የምልሽ የዚህ ልጅ ጉዳይ በጣም እያሳሰበኝ ነው።
የማን?
የዚሁ የቤቱ ልጅ የሚኪ ነዋ።
ምን ነው? ምን ሆነ?
እሱ ምን ይሆናል? ከቀን ወደ ቀን እንገርሽ ስራ አጥነቱ አይምሮ ላይ ጫና እየፈጠረበት ነው።
እና ምን ይሻላል?
ክፍለ ሀገር አጎቴ ጋር ስራ አግኝቼለታለሁ።
መልካም።
እስኪ አንቺን ስለሚሰማሽ እንዲሄድ አድርጊው።
ጋሼ ከእርስዎ ርቆ መሄዱ ጥሩ አይመስለኝም።
ማለት?
ማለትማ እናቱንም አጥቶ አንተንም ካጣ ስብራቱን አይችለውም።
እሺ እኔ ምን ላድርግ? ካቲካላውን ሲጎነጭ ዝም ብዬ ልየው?
አይ ቢያንስ እዚህ ስራ የሚያገኝበትን ነገር አመቻችለት ብዬ ነው።
አይ እዚህ ምን ስራ አለ ብለሽ ነው?
አንተ ብትፈልግ ታገኛለህ። ብዙ ሰው ስለምታውቅ ብዬ እኮ ነው።
እስኪ እንደሚሆን እናደርጋለን።
እሺ በቃ እኔ ወጣ ብሎ ስራ እንዲፈልግ እነግረዋለሁ።
እኔ የምልሽ ሕክምናሽን እየተከታተልሽ ነው?
አዎ እየተከታተልኩ ነው።
የልጁስ ጤንነት እንዴት ነው?
አሁን ጥሩ ሁኔታ ላይ ነው።
ልጁ የማን እንደሆነ ተመርምረሽ አወቅሽ?
ምን?
ደጋግሜ እነግርሻለሁ። ተመርመሪና ቶሎ አሳውቂ። በኋላ ዳዊት ይኸውልሽ አልነገረኝም እንዳትይ።
እሺ።
አደይ ደህና ነሽ?
ሚኪዬ መጣ።
እንደዚህ ስትይ እኮ ነው ደስ የምትይ።
እንዴት?
ሚኪዬ፣ የኔ ማር፣ የኔ ጣፋጭ ምናምን።
ኧረ እኔ እንደዛ አልችልበትም።
መልመድ ነዋ። ታዲያ ባልሽን ሚኪያስ ዳዊት ብለሽ ትችያለሽ?
ሚኪዬ አልኩ አይደል? አይበቃም?
አይበቃም፣ ትንሽ ጨምሪበት።
ምሳ ምን ሆነህ ነው የጠፋህ?
እባክሽ ዳዊት አናዶኝ ነው።
ምን ነው ተጋጫችሁ እንዴ?
ምን ሁሌ እንደተጋጨን አይደለ እንዴ? እንደ ሲኖትራክ ያገኘውን እየገለባበጠ ነው የሚሄደው።
ምን እንዳልክ አልገባኝም። ግን ምንድን ነው ያጋጫችሁ?
ስራ ምናምን እያለ ይጋትተኛል። ሁሉን ነገር ራሱ የሰራው ይመስል።
ሚኪ ድምፅ ቀንስ።
እባክሽ ተይው፣ የራሱ ጉዳይ።
የተጣላው ከዳዊት ጋር ነው ወይስ ከኔ ጋር ነው?
አንቺ ምን አደረግሽኝ ብዬ እጣላሻለሁ አደይ።
ምንድን ነው ታዲያ ስሬ እባክሽ እባክሽ የምትለኝ?
እንደዚህ ነው አይደል የባልና ሚስት ጭቅጭቅ የሚፈጠረው?
ማለት?
ከንግግሬ ውስጥ ባክሽ የሚለውን መርጠሽ ስታውጪ፣ እኔም ስናደድ፣ አንቺ ስታበሺው፣ እኔ ሳጧጥፈው ምናምን።
አንተ ምንድን ነው ዛሬ ባልና ሚስት ባልና ሚስት የምትለኝ? የጀመርከው ሌላ ትዳር አለ እንዴ?
ስለ ሌላው ካልሽ የኔና አንቺ ጸንተዋል ማለት ነው።
እኔማ መላቅጡ የጠፋበት መጀመሪያና መጨረሻው የማይታወቅ መላቅጡ የጠፋበት በማይታወቅ በረሃ የባዘነች ሰው ሁኛለሁ።
ምንድን ነው ያልሽኝ?
አይ ተው። ቆይ ግን አንተ መጀመሪያ ለምን ተሯሩጠህ ስራ ጀምረህ ከአባትህ ጋር ሰላም አትሆንም?
ስራው ሲገኝማ ሰላሙ ሳይሆን የሚመጣው ጦርነቱ ሀ ብሎ ነው የሚጀምረው።
ማለት?
ስራ ሳገኝማ እንግዲህ ስራ አግኝተሃል፣ ከዚህ በኋላ እኔ ቤት መቀመጥ ምንም አይሰራለም ብሎ እኔ ለማባረር ሞራሉን ያገኛል።
እንዴት እንዴት?
ስራ ስጀምርማ ራሴን በራሴ ማስተዳደር ስለምችል እሱ ቤት መቀመጥ የተገበ ይሆናል።
ቢሆንስ? ቆይ አንተ እሱ ቤት ዘላለም ለመኖር ነው እንዴ እቅድህ?
ዘላለምማ እንኳን እኔ እሱም አይኖርም።
ቆይ ግን አደይ ምን አስነክተሽኝ ነው? ምን አቅምሰሽኝ ነው ግን እንደዚህ እንደወድሽ የሚያደርገኝ? ምን አለ በወጣትነት ጊዜ ባወቅሽ፣ አመልሽ እንዳይለወጥልኝ። ከመልክ መልክ ከጸባይ ጸባይ ሁሉን አሟልቶ እኮ ነው የሰጠሽ አንቺ። አሁን ሁሉም ሴት እንደ አንቺ ሴት ይባላሉ። ከአንቺ የምወልዳቸው ልጆች ልንገርሽ መልአክ እኮ ነው የሚመስሉት። ቶ ቶ ቶ ያካይሲ ልጅ እያለ ደግሞ ስለምን ልጅ ነው የሚወለደው? በሞትኩት ይቅርታ የኔ ፍቅር ረበሽኩሽ አይደል? በቃ ተኝ፣ እወድሻለሁ። እሺ።
አሁን ምንድን ነው የማደርገው? እሺ የማን ፍቅር ነው እውነት? Hello፣ ምን ስትል ደወልክ?
ናፍቀሽኝ።
ቆይ ትንሽ አታፍርም?
እንዴ ለምን የኔ ውድ?
ሲጀመር ያንተ አይደለሁም። ሲቀጥል ደግሞ የኔ አትበለኝ።
ምን ነው? ምን ሆነሻል?
ትንሽ እንኳን አፍረት አልፈጠረብህም? እኔን አስቀምጠህ ከሌላ ጋር ማግጠህ።
አዱ፣ አሁን ራሱ የደወልኩት ይቅርታ ልጠይቅሽ ነው።
የልብን ካደረሱ በኋላ የምን ይቅርታ ነው?
አንቺ ብቻ ነሽ እኔን የምትረጂኝ። እባክሽ ይቅርታ አድርጊልኝ።
እኔ ባጣ ቆዩኝ ነኝ እንዴ ሁሉም ሲከዳ ወደ እኔ የምትዞረው?
ኡፍ፣ አሁንስ አበዛሽው አዱ።
አበዛሁት? እኔ ምንም አልልህም፣ በልጅህ ድረስ።
አምጪ። ምን ልታደርግ ደወልክ?
አንተ ደግሞ ማነህ?
ባሏ ነኝ።
እንዳላገባች አውቃለሁ።
እጮኛዋ ነኝ።
ይኸውልህ ስልኩን ለባለቤቷ መልስላት።
እንዴ ባልመልስስ?
ስልኩን ዝጋውና መጀመሪያ እንደ ወንድ እናወራ።
ያለህበትን በደንብ አውቋለሁኝ። እዛው ጠብቀኝ።
ኧረ እባክህ ያለሁበትን ታውቃለህ? የማነህ እባክህ ወገኛ?
ሚኪ፣ ወይኔ አምላኬ፣ ምን ውስጥ ነው የገባሁት?
ስማ፣ እንደ ወንድ ላወራህ ነው የመጣሁት።
አንተ ነህ እጮኛው? ና እስኪ አረፍ በል።
እባክህ ከአንተ ጋር ቁጭ ብዬ የማወራበት ምንም ምክንያት የለኝም።
አንተ ቆይ ራስህ እንደማን አድርገህ ነው የምትቆጥረው?
አደይ ጋር እንዳትደርስ እድል ሰጥቼ ነበር።
ትሰማኛለህ? አደይ ማለት የኔ ናት።
ኧረ እባክህ።
እሺ ቆይ አሁን ምንድን ነው ግራ የጣለ ነገር?
እንደ ወንድ ላወራ አስኮናኝ።
አደይ፣ አደይ።
አቤት ጋሼ።
እስኪ ስልኬን አምጪልኝ። እኔ ነው መሰለኝ እየጠራ ያለው። ማነው? አሎ፣ ጤና ይስጥልኝ። ማን ልበል? እ የት ጣቢያ? መጣሁ መጣሁ መጣሁ። እሺ።
ምንድን ነው የተፈጠረው ጋሼ?
እስኪ አደይ የሚለበስ ነገር አምጪልኝ።
ጋሼ ግን ምን ተፈጥሮ ነው?
ሚኪ ታስሯል ነው የሚሉኝ።
ምን ማለት? እንዴት?
ሴትዮ ምን ሆነሻል? አብረን አይደል እንዲ አሁን የሰማነው? የት ልትሄጂ ነው?
አብሬ ልሂድ።
አይሆንም።
ለምን?
እንዴ አሁን ብርድ ነው። ለእንስሱ ደግሞ ብርዱ ጥሩ አይደለም። በዛ ላይ ባዶ ነው ቤቱ። ማን ይጠብቀዋል? ጉድ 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 ጉድ! ልጄም አደገና በሴት መጣላት ጀመረ።
ጠራኸኝ እንዴ?
አልጠራሁሽም።
እና ምን እያሰብክ ነው?
ምን ሀሳብ አለኝ ብለሽ ነው? ስለ ልጄ እያሰብኩኝ ነው።
ፖሊስ ጣቢያ ምን አሉ?
ምን ይሉኛል ብለሽ ነው? ጠሩኝና የልጄን ጉድ ነገሩኝ።
ምን አድርጎ ነው?
ከመሬት ተነስቶ ሰው ተደባድቦ ነው አሉኝ።
ከመሬት ተነስቶማ ሰው ጋር አይደርስም።
እሱማ ልክ ነሽ። አዎ በአንድ ሴት ምክንያት ነው የተደባደበው አለኝ መርማሪው።
ፍቅረኛው ትሆናለች።
ምን ይሉታል አሁን እሱ ሴት ላይ መንጠልጠል?
ጊዜው ነው ተወው።
እሱማ እንደዛ ብዬ እኔም ዝም አልኩት።
ሌላ ያጠፋው ነገር አለ እንዴ?
ምን ያላጠፋው ነገር አለ? በተከበርኩበት ሰፈር ውስጥ ሊያዋርደኝ ነው።
ምን አደረገ ደግሞ?
ባይገርምሽ ለፖሊሶቹ እላፊ መልስ ይመልሳል። እዛማ ቆሰው ባይኖር ኖሮ ጉድ ይፈጠር ነበር።
በቃ አንተ አትናደድ፣ ጊዜ ይመክረዋል።
እሺ በቃ አንቺም ተኝ፣ በቃ አጨናንቂ።
ልጄ ልጄ ልጄን ልጄ ልጄ ልጄን ልጄን።
አደይ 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 አደይ፣
ልጄን ገደሉብኝ።
ቆይ ቆይ፣ ተረጋጊ አንዴ፣ ተረጋጊ አንዴ፣ ቆይ አንዴ ተረጋጊ። በኋላ አምጣልሽ። ቆይ ጠጪ። ምንድን ነው የተፈጠረው?
በህልሜ ከደረጃ ላይ ገፍትሮ ልጄን ገደለብኝ።
ማን ነው እሱ?
አላውቀውም፣ ፊቱ አይታይም።
በቃ ተረጋጊ። ተይ ተይ ተይ፣ ይኸውልሽ ቅዠት ነው።
አይመስለኝም።
እሺ በቃ ህልም ነው፣ ህልም ነው። በቃ በቃ ተረጋጊ። እሺ እናቴ።
ህልም የለም፣ ህልም የለም።
ይኸውልሽ ውሃ ላምጣልሽ። እሺ እሺ፣ በቃ ተረጋጊ። እሺ እኔ ማለት እሺ።
ከእኔ ምንድን ነው የምትፈልገው?
ፈልጌሽ እኮ ነው ያስጠራሁሽ።
ለምንድን ነው የፈለከኝ? ለምንድን ነው የማታወኝ?
እንዴት ነሽልኝ? ደህና ነሽ?
የበፊቱ አልበቃ ብሎ አሁንም ህይወቴን ልበጠብጥ ነው የመጣው?
አረ አይደለም።
እና ምንድን ነው እሱ አስጠላ ወደ እኔ መጣ?
አረ አይደለም። እኔ እኮ አንቺን ለማስቀናት እኮ ነው።
የእኔ ህይወት ያንተ መጫወቻ ነው?
አረ አይደለም። ከእሷ ጋር እኮ ምንም አይነት ግንኙነት የለንም። በዛ ላይ እኮ አልተጋባንም።
የእሷን ህይወት አበላሸ፣ አሁን ደግሞ የኔ ልታበላሽ ነው። አልፈልግህም ዘላለም ተወኝ።
አረ እባክሽን፣ እባክሽ።
ያኔ ቤተሰቦችን ትቼ ስመጣ አንተ አለኸኝ ብዬ ነበር። አንተ ግን ከኋላ ነው የወጋኝ። ተጫወትክብኝ ዘላለም።
እባክሽ አንድ እድል ስጭኝ እባክሽ።
ወደ ትፋቱ የሚመለሰው ውሻ ነው፣ እኔ ደግሞ ሰው ነኝ።
እባክሽ አንድ እድል ስጭኝ እባክሽ። አደይ አደይ
አደይ፣ አልማዝ እኮ የፍቺውን ጉዳይ ገፍታበታለች።
መቼ?
እኔም ራሱ ወረቀቱ ዛሬ ነው የደረሰኝ።
እና ጨክናችሁ ልትፋቱ ነው?
አዎ፣ እኔ እንደምፈልገው ነገሩን ገፍታበት ከመጣች እኔ ጥፋተኛ አይደለሁም።
ይህን ሁሉ ዓመት የቆየ ትዳር ግን እንዲህ በቀላሉ መፍረስ የለበትም።
እንዴ ልጄን ያለ አባት ልታሳድጊው ነው?
እኔ ይህን ያህል ራስ ወዳድ አይደለሁም። ስቃዩንም ቢሆን እችለዋለሁ።
አደይ ምን እያልሽ ነው? የኔና የእሷ ትዳር ከፈረሰ እኮ ቆይቷል።
ማለት?
ማለትም ይኸውልሽ ነጋ ጠባ ጭቅጭቅ ነው። በዛ ላይ ደግሞ ማለት ነው ልጅ እንውለድ ስላት በቃ ተይው ያበቃለት ጉዳይ ነው።
ሚኪስ?
እንዴ ሚኪ ምን ይሆናል? ሚኪ አሁን አድጓል፣ ክፉና ደጉን ለይቷል። በዛ ላይ ደግሞ አንድ ላይ ሆነን ከምንጋጭ ብንለያይ ይሻላል።
እኔ ግን ምንም አልጣመኝም።
ኦ ሁለተኛው አልማዝ በይ ደህና ዳሪ።
ሚኪ ለእኔ በጣም ጥሩ ሰው ነው። ሳዝንም ስደሰትም ካጠገቤ አይለይም። ደግነቱ፣ ጨዋነቱ፣ ሰው አክባሪ፣ መልከ መልካም፣ ትሁት፣ ብቻ ምን አለፋሽ ዲያሪ ሚኪ በችግር ጊዜ የተሰጠኝ መጽናኛዬ ነው። ደግሞ ለእኔ ብሎ ከዘላለም ጋር ተጣልቷል። ፍቅሩን እንደ ዳዊትና እንደ ዘላለም በቅፎ አይነግረኝም፣ ተግባሩ ይናገራል። የቤተሰቡ ትዳር ራሱ በእኔ ምክንያት ተበትኖ ምንም አላለም። ብቻ ሚኪን ሳልወደው አልቀርም። ግን መውደዴን ለሱ ግልጽ አድርጌ አልነገርኩትም። ለምን ካልሽኝ diary፣ ምክንያቱም እንደ ዘላለም ማፍቀሬን ተረድቶ እንዳይጫወትብኝ ፈራሁ። ደግሞ ዳዊት እኔን ለማግባት ቆርጦ ተነስቷል። ምን እንደማደርግ አላውቅም። ጨንቆኛል። አላገባህም ብለው የሚያደርገውን መገመት ያቅታል። እኔስ ግፋ ቢል ቢያባረረኝ ነው። ሚኪ ግን መሄጃ እንደሌለው ተረድቶ ይጫወትበታል። ብቻ ፈጣሪ ይርዳኝ።
መቼ ነው ግን ከዚህ ሰቀቀን የምንገላገለው?
ከዚህ ቤት ከወጣን እኮ ሁሉም ነገር ቀላል ነው።
እንዴት?
በአቅማችን ትንሽ የቤት እንከራያለን።
ምን በልተን እንኖራለን?
እኔ ተመላላሽ እሰራለሁ፣ አንተ ደግሞ ስራ ትፈልጋለህ።
ቤት መከራየት እኮ እንደዚህ ቀላል አይደለም። ባይሆን ቤት ውስጥ ተቀምጠን የሆነች ትንሽዬ ስራ እንፈልግና እዚህ የሆነ ገንዘብ ካገኘን በኋላ እንወጣለን።
እኔ እኮ ነፍሰ ጡር ነኝ። እንዴት እንወጣለን?
ገንዘብ ካገኘን ምን ያስቆየናል?
ሆዴ እየገፋ ሲመጣ አባት የሚያስወጣን ይመስላል።
እስቲ እሱን እናስብበታለን። ወይ እናት፣ እንዴት ነሽልኝ? እኔ ደህና ነኝ። ምግብ በላሽልኝ? ናፍቆቱ አላስበላልሽ? እኔ እኮ ብዙ አልተጎዳሁም። አለሁልሽ የኔ ማር። ታይ የኔ እናት፣ በአንቺ ማንም እንዲመጣብኝ አልፈልግም። እስኪ ወንድ ሆነ ይናገርሽ፣ አይነ ስቡን ነው ማጠፋው። እሺ የኔ እናት፣ አንቺ ካልሽ አልጣላም። እኔም እወድሻለሁ። እሺ ስልኩን ዝጊ። እሺ ቻው።
ፍቅረኛ ናት?
አዎ።
አፍረህ ነው እንዴ?
ኧረ አይደለም።
ጎሽ የኔ ልጅ፣ ይኸውልህ ወንድ ልጅ በጊዜ ሶስት ጉልቻ ሲይዝ ልብ ይገዛል። እስኪ ቶሎ አግባና እኔንም አስደስተኝ፣ የልጅ ልጅም አሳየኝ እስኪ።
አይ አባዬ፣ የሰርግ ወጪ ቀላል መሰለህ?
ምን ችግር አለው? በቀላሉ መደገስ ነው።
እሷ ሰርጓ እንዲያምር ነው የምትፈልገው።
እንዴ ለአንተ ለልጄ ምንም አደርጋለሁ።
ሰርጉንስ ደገስክ። ቆይ በምን ላኖራት ነው?
ምን እያልክ ነው? በምኮራበት የስራ field ነው የተመረቅከው። ስለዚህ ስራ እፈልግልሃለሁ።
ልክ ነህ። ባይሆን ስራ ፈልግልኝ። ቤተሰቦቿም ስራ እንዳለኝ ሲያውቁ ነው የሚቀበሉኝ።
ችግር የለም የኔ ልጅ፣ አንተ ብቻ ፈቃደኛ ሁንልኝ እንጂ ማለት ነው እኔ በቶሎ ነው የምፈልግልህ።
አዱዬ፣ አንዴ ተረጋግተን እኮ ብናወራ ሀሳብሽን ትቀይሪያለሽ።
አንተ ሰውዬ ለምንድነው ስርዓት የማይኖር? እኔ የራሴን ህይወት ጀምሬያለሁ።
እባክሽን አንድ እድል ስጪኝ። ታይ።
ነው ወይስ ድጋሚ መደብደብ ፈለክ?
ጥሪው፣ አልፈረው።
መጥራቱንማ ጠራው ነበር፣ ግን እንዲታሰርብኝ አልፈልግም።
እኮ እሺ፣ አንዴ ካፌ ቁጭ ብለን እናወራ።
አልፈልግም።
ኧረ እባክሽን ታይ።
ዞር በልልኝ።
Hello፣ እንዴት ዋልሽ? እኔ ደህና ነኝ። ሁሉ ሸጋ። ይሰማኛል። ኧረ ወዴት ጣል ጣል አደርግሻለሁ። መቼ? ዛሬ ይቻላል፣ እንገናኛለን። አረ ይመቸኛል። የትም ሄጃለሁ ብለሽ ነው። እሺ በቃ እደውልልሻለሁ፣ እደውላለሁ። እና ምን ላይ ነበር ያቆምነው?
ሂድና ከልጅቷ ጋር ተነጋገር። እመጣለሁ ስራ የለኝም ብልሃት የለ አታስጠብቃት።
ምንድን ነው የምታወሪው አደይ?
ምንድን ነው የምትጠብቀው? ሂድ እንጂ።
አደይ ምን ሆነሽ ነው? የባለፈዋ ልጅ እኮ ነች። ዳዊትን እንድሸውድ እንድትደውልልኝ የነገርኳት።
እና ታዲያ ስራዋን ከሰራች አይበቃም? ደጋግሞ መደወልን ምን አመጣው?
ቤት ስለደበራትና ብዙ ሰው ስለማታውቅ በቃ ደወለችልኝ።
አደይ መሸወድ ትችል ይሆናል፣ ህሊናን ግን እንደማትሸውደው እወቅ።
ኧረ አዱዬ፣ ይህ እኮ ከህሊና ጋር እኮ የማገናኘው ጉዳይ እኮ አይደለም።
እሺ አሁን ውጣልኝ። ደግሞ ማወቅ ከፈለክ ዘላለሜን አግኝቼው ነበር።
ማለት ለምን?
አንዴ ብቻ አይደለም ሁለቴ አግኝቼዋለሁ።
እና ምን አወራችሁ?
እንድንገናኝ ይፈልጋል።
አንቺስ?
አስቤ እነግርሃለሁ ብዬዋለሁ።
እኔ እዚህ ለአንቺ ብዬ እደባደባለሁ፣ አንቺ ከኋላ የሆነች ትወግኛለሽ።
ሰላም ለማውረድ ብዬ እኮ ነው።
ከፈለግሽ ታረቁሽ። ምንድን ነው የሚያስቅሽ?
ሰራሁልህ።
ስታስጠይ።
ጎረምሳው ተዘርፋል። ዝም በል።
አፍን ቦልተህ ምነው ትለኛለህ እንዴ?
ቆይ ጠዋት ሰላም አልነበርን እንዴ?
ሰላም አባ ይጥፋ። አንተ እያለ እዚህ ቤት ምን ሰላም አለ?
አባዬ ሰክራ መሰለኝ፣ አረፍት አድርግ።
ማን ነው አንተ? እኔ ነኝ የሰከርኩት? ያው
አባዬ።
አልሞት አልኩህ።
ቆይ ምን አድርግ ነው የምትለኝ?
ተሸከመኝ አልኩህ። እንደ ሰው ወጥተህ ስራ ስራና ብላ ነው ያልኩህ። እሺ?
ቆይ ስራ ኖሮ ነው እንዴ አልሰራም ያልኩት?
አይ ታዲያ ስራ እግር አውጥቶ ይምጣል እንዴ? እንደ ጓደኞች ዞር ዞር ብለህ አትፈልግም? ለነገሩ አንተ ጋር አለም ጥፋቱ። ያቺ መናጢ እናት ነች ያስቸገረችና ያበላሸችን።
የእናቴን ስም አትጥራ።
ዝም በል። ደህና ስም እንዳላት ነገር አትቆርቆርሽ።
እቆረቆርላታለሁ።
ቤተሰቧን በትና ለሄደች እናት ነው አንተ እንደዚህ የምትናገር?
ቢያንስ ትዳሯ ላይ አልማገጠችም።
ስለሱ ምን የምታውቀው ነገር አለና ነው? ስማ፣ ሌላ ችግር ሳይፈጠር ዞር በል ከፊቴ፣ ውጣ ውጣ። አንበጣ የቤቱን እህል ጨረስክ እዚህ ተቀምጠህ። ቆይ አንተም እንደ እናትህ ትሰራላለህ። አንተ ነው እንደሞ የተፈታተንከኝ። ትንሽ ቀነሽ ወይ ስራ አትሰራ ወይ አታገባ፣ ቤት ውስጥ ብቻ ከሴት ቂጥቂጥ ስር ጡልጡል በል። አደይ፣ ይህ ልጅ ሊያሳብደኝ ነው።
ደግሞ ምን አደረገ?
ደግሞ ምን አደረገ ትለኛለች እንዴ?
አንተም እኮ እየተጫንከው ነው።
ምን ብዬ ነው የተጫንኩት?
እሱ እኮ ሕፃን ልጅ አይደለም፣ ወጣት ነው። ወጥቶ መዝናናት ያምረዋል።
ታዲያ ወጥቶ ይዝናና። እኔ ምን አደረግኩት?
እናቱ ባለችበት ጊዜ ቤት እራሱ አይውልም። ምክንያቱም የመንቀሳቀሻ እያለች ትሰጠው።
አሃ፣ እሱ ቤት የሚውለው አንተ የመንቀሳቀሻ ብር ስላልሰጠው ነው እያልሽኝ ነው?
አዎ ይመስለኛል።
እንዴ ታዲያ ወጥቶ ይስራ።
ለእሱም ቢሆን እኮ ገንዘብ ያስፈልጋል።
አንቺ ውርጋጥ ሰው ነው ብዬ ደግሞ አንቺ ማናገሬ፣ አንቺ ለጎረምሳ ወገብሽን ገትረሽ ተከራክለታለሽ። ሁላችሁም አንድ ናችሁ።
አዲ አዲ፣
ምንድን ነው የሚያስጮህ?
እንዴ ፊትሽ ቀልቷል። ምን ሆነሽ ነው?
ተው በእናትህ ይበለኝ።
ምን ሆነሽ ነው?
ቅድም እኮ ሱቅ ዳቦ ገዛለሁ ብዬ ሄጄ አንዷ ሴትዮ ሰው ላይ ውሃ ደፍታ ሲከራከሩ ወሬ ያለው ብዬ አንዱ ወደ አይነ ሰቤን አጠፋኝ።
እ?
አዎ ምን ነው?
እኔ ግን አይመስለኝም።
እና ምንድን ነው የሚመስለኝ? እኔ ፈላስፋ
ዳዊት ነው የመታሽ?
ኧረ አንተ በስመ አብ ምን ስትል አሰብከው?
አዎ ራሱ ነው።
ኧረ አይደለም፣
ራሱ ነው።
አንተ ሰውዬ አትደውልልኝ፣ አጨቅጭቀኝ አላልኩህም?
አንድ ጊዜ ብቻ እድል ስጭኝ።
የማውቀውን ነገር ለመድገም ነው። መቼም የተለየ ነገር አይኖርም።
እመኝኝ ብቻ ብዙ የምናወራው ነገር አለ።
ሌላ ምን አዲስ ነገር አለ? አስቴር ምንም አይደለችም ከማለት በቀር።
አንድ ጊዜ አንድ እድል ብቻ አልኩሽ እኮ አዱ።
እሺ ቀጥል።
አይ በስልክማ አይሆንም።
እኔ አሁን ወደ ውጭ መውጣት አልችልም።
5 ደቂቃ ሰፈራችሁ ልምጣ፣ እንደውም ቅርብ ነኝ።
እሺ እመጣለሁ።
ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያው በደፈና ሞናሊዛ አይነሽ፣ ሞናሊዛ አይነሽ፣ ቃላቶች ያጥሩኛል።
ማን ነው?
የባለፈው ልጅ ናት።
አንሳላታ።
እቺ ልጅ አመረረች እንዴ? Hello፣ ሰላም ነው? ፈጣሪ ይመስገን አለሁ። አንቺስ እንዴት ነሽ? ፈላጊ ጠፋ እንጂ እኔማ አለሁ። አዎ፣ ምን ስራ አለ ብለሽ ነው? አዎ፣ ወጣት ተጧሪ ነኝ። ኧረ እባክሽ በቬሎ ነው እንዴ? ታዲያ በሀገር ልብስ ይሰረጋል እንዴ? እሱስ እውነትሽን ነው። ምን ችግር አለው? እናት እደውልልሻለሁ፣ እደውላለሁ። ይሁንሽ እንቅልፋ።
እቺ ልጅ ምን ሆና ነው? ቆየች እኮ አትመጣም እንዴ? Hello አደይ፣ ቆየሽ እኮ እንዴ? ለምን? ቆይ አንቺ ያምሻል እንዴ? ምን እሰራልሻለሁ፣ ጠብቅኝ እሺ። Hello hello፣ አደይ hello።
በቃ እመጣለሁ። እሺ፣ አሁን እኮ ትንሽ ስራ ስለበዛብኝ ነው። እመጣለሁ። በቃ እዛው ጠብቀኝ። እንዴ እሺ፣ እሺ። ምንድን ነው ችግር አለ
ከማን ጋር ነበር የምታወሪው?
እንዴ? ከማን ጋር እንደማወራ ለአንተ ማሳወቅ አለብኝ?
ስሚ አደይ፣ በስርዓት አናግሪው።
እሱ ደግሞ ምን ማለት ነው?
ምን ማለት እንደሆነማ ታውቂያለሽ። ስታይኝ ደደብ እመስልሻለሁ?
ሚኪ ምን ሆነሃል?
ስሚ አደይ፣ ከዳዊት ጋር የምታረጊውን ነገር እያየው ተቋቁሜ ዝም ያልኩሽ ስለምወድሽና መታገስ ለአሁኑ መፍትሄ ሳይሆን ግዴታዬ ስለሆነ ነው። ቢሆንም ግን የማንም ዱርዬ ሲደውልልሽ እያነሳሽ ስትጀናጀኝ ዝም ብዬ የማይሽ ሰው አይደለሁም።
እሺ ምን እንዳወራው ንገረኝ።
እየቀለድኩ አይደለም።
እንገናኝ አለኝ። እሺ አልኩት። ከዛ የቀጠረኝ ቦታ ሆኖ ሲደውል እንደማልመጣ ነገርኩት።
ቆይ ሲጀመር እንዴት ይሻልሽው?
በቃ እንግዲህ ተወኝ። እንዲጠላኝ ብዬ ያደረግኩት ነገር ነው። ሚኪ ምን ሆነህ ነው የምትጨቃጨቀኝ?
ተይ፣ አንደኛውን እገላግለዋለሁ። እሺ
እንዴ ሚኪ፣ ባለፈውም እኮ በማስጠንቀቂያ እንደለቀቁ ዳዊት ነግሮኛል። አሁን ከያዙ ደግሞ አይለቁም።
እሱን አያስሩትም፣ እኔን ነው የሚያስሩኝ።
እሱ የሚታሰርበትን መንገድ እንፈልጋለን። ታዲያ ግን ደግሞ በዚህ መንገድ መፍትሄ ሊገኝ እንደማይችል ግልጽ ነው። ሚኪ እባክህ ስማኝ።
ተይኝ፣ ሳልገለው አልመለስም።
ቆይ እኔ ያላሳዝነ እዚህ ሲኦል ውስጥ ጥለኸኝ ልትሄድ ነው?
ታሳዝኝኛለሽ እኮ አዱ፣ እጨነቅልሻለሁ እኮ በጣም እወድሻለሁ። ግን ደግሞ እኔም መከበር እፈልጋለሁ። የፈለገሽ ሰው የሚያገኝሽ ሰው እንደሆንሽ እንዲሰማኝ አታድርጊ።
ከአንተ ውጭ እኮ ማንም ስለፈለገ አያገኘኝም። ያው ማድረግ የማንችለውን ፈጣሪ በጊዜው እንዲፈታልን ማለቴ ነው።
ያልሽው ገብቶኛል። የዳዊትን ነገር ምን ማድረግ እንዳለብኝ አስቤበታለሁ።
ምን ልታደርግ ነው?
እሱን በጊዜው ታየዋለሽ።
ሚኪ፣ ምንም መጥፎ ነገር እንደማታደርግ ቃል ግባልኝ።
ትቀልጃለሽ እንዴ? መጥፎን ነገር በመልካም ለማሸነፍ ነው የምታስቢው?